ምን ትሰሪያለሽ?
አንተ ተረጋጋ እንጂ አስደነገጥከኝ እኮ።
እና እዚህ ጥቅጥቅ ያለ ጫካ ውስጥ ብቻሽን ምን ትሰሪያለሽ?
እንጨት እየለቀምኩ ነው። አንተ ምን እያረክ ነው እዚህ?
የማታያቸውም እንደዚህ ጋር ከብቶች እየጠበቅኩ ነው።
ኧረ እንደው አሁንስ ፈርቼ ነበር። እንኳን ደህና መጣህልኝ።
እና አሁን እዚህ ምንም ሰው የለሽ እንደ ብቻሽን ነው የምለቅሚው?
አዎ ማንም የለም፣ ብቻዬን ነኝ።
ኧረ ገይ እና ብቻሽን ተሆንሽማ ድሮ ወጣቶቹ የሚሰሯትን ነገር እኛ ምን ሞክራ አሀ አይሰማሽም እንደ የምልሽ መልቀሙን ተይና አናግሪ።
ምን?
ድሮ ወጣቶቹ የሚሰሯትን ስራ እኛ የምንሞክረው የምልሽ።
ኧረ ወደዛ ሄደህ አትጃጃልብኝ።
ኧረ
እኔ እንጨት ልለቅም ነው የመጣሁት። እንጨት
መጃጃል አይደለም እኮ ይሄ ጥቅጥቅ ያለ ጫካ ውስጥ ቤተሰቦችሽን ሰደዱሽ። አሁን ምን ብለው ነው?
ቤተሰቦች በጣም ጨካኝ ናቸው እና ቤተሰብ ያዘዘኝን እኮ መስራት አለብኝ።
እንግዲህ ታዘዙሽ ያንንማ ስራውን አትስሪ አልልሽም። ይልቅ ወጣቶቹ የሚሰሯትን ስራ እኛ
ኧረ ወደዛ ሂድልኝ ከፈለክ እሪ እላለሁ፣ እጮኻለሁ። በቃ
እኔ እሪ ብትይ እኔ በግድም ቢሆን አልተውሽ እኮ።
እሪ እላለሁ፣ እጮኻለሁ። ሂድልኝ በቃ እንጨት ይልቀምበት።
እኔ ብትጮህ ምን ማለት ነው? ኧረ ደመቅ በለው እስኪ።
እዚህ ቤት።
አቤት።
እማማ ትርንጎ ልጅቱ እንዲያኩናልሻለኝ።
አንቱ ታማብኛለች።
ታዲያ ወዲህ ሐኪሙም ወዲህ ምን ውሰጃት ዝም አትበይ።
ወስጃታለሁ።
ታዲያ ምንድን ነው አለ ሐኪሙስ?
ፊስትላ ነው ብሏል።
ፊስትላ?
አዎ።
ወይኔ ልጄ፣ ወይኔ ልጄ። ታዲያ ሰውየውን እሳሲያሽው ወይ?
ለ21 ዓመት ጽኑ እስራት ተፈርዶበታል።
እንዲህ አትለቂው፣ እንዲህ አትሸማገይ። ነገርኩሽ፣ እሱም ሲያንሰው ነው።
እሺ።
እኔም አሁን የምመጣበት ጉዳይ አለኝ። በይ ልጅቱን አይዞሽ በያት።
እሺ።
እንዲሁ አሁን ይህችን ህፃን ልጅ እንዲሁ ምን ታርግ ብሎ ደፈሯት።
ፍጠሻል ምስሩ እዛ እየፈሰሰ ዓይንሽን የአባቴ አምላክ ፍስስ አለህ አድርገው አቦ።
ታዲያ ትናንትና እኔ አይደለሁ እንዴ ስነቅለው አልኩህ፣ አንተ ቤት ቁጭ ብለህ ውለህ።
ስርሽን ንቅላ ያርገው ብዬሻ እዚህ ነበር። ቁጭ በይ እንወያይ። ቁርስም አምጪ። እንዲህ ብሎ ነገር እንደው ዝም ብለሽ እንደው ከብቱን እንኳን ብትከፍቺው ምን አለበት? ፊትሽን አስታጥቢ ነው።
አንተዬ ወይ
ምን ነው?
አንተ መጥፎ እንቅፋት መታኝ።
አመናው ላይ ጌታ አመናው ላይ
ጫማ ባይኖርማ እግሬን ይዞት ሄዶ ነበር። በእናትህ ጎድቶኝ።
ወጋ ቀኝ ነው ግራ በል።
ግራ በእናትህ አይቀናም ይሆን?
ነገር እንደው አይቀና። አይ እሱ እንደው ጅላ አትምራብኝ መቼም።
እንደው እሱ ያሳምረው፣ እሱ ያሳምረው።
አዎ ጅላ አትምራብኝ። እንደው የጉድ የጉድ ነው። አዎ እናቴ ደረስን። እንዴ አንተ አደራችሁ ወይ?
እዚህ ቤት እንዴት አደራችሁ?
አቤት። ሰላም አደራችሁ።
ሰላም አደራችሁ።
ግቡ።
እንዴት እንዴት ሰምታችኋል? አንቺ ሆዬ።
ኧረ እነማን ናቸው? ግቡ በያቸው።
ኧረ አለ ግቡ።
አብቅቷል ልጄ።
ግቡ ቁርስ እየማን ናቸው? አህሪ በያቸው።
ኧረ እንዴት አደራችሁ?
አርጋይ የመቃ
እንደምን ሰነበቱ? እንደምን ሰነበቱ?
ደህና ሰምተሃል?
አባ ደመላሽ።
እንደው ቆይ እስኪ።
የመጣንበትን እንደው መጀመሪያ እናሳካው ብለን ነው መቼም።
በደህናችሁ ነው ወይ?
ኧረ እንደው በደህና ነው። እንደው አንድ ጉዳይ አለ የመጣነው።
ኧረ ለጉዳዩስ ግድ የለም። እንደው ዘመዶች አውቃችሁ እንደው በጠዋት ትትመጡ እንደው መሆነ ሰላም
የአቶ መሐመድ ልጅ አቶ መሐመድ ኧረ ሰላም ነው።
የእንትና ልጅ እኮ ነው።
የፈቀዳችሁ
መቼም የደግልኝ ነው ያ
ዘሩም ጥሩ ነው።
ልጅቱን ለልጄ ስጠኝ በል በዋጠው ሽምግልና ነው።
ለቀላሉ ነገር ትናንት አብረን ውለን አልነግረኝም። ለቀላሉ ነገር ምን አጨናነቀ?
እንዴት ነው ምን
በወገ ማረጉ ቤት መተን ማረ በተሳካ ነው ልጄ።
እንደው ጥሩ ነው።
ኧረ ብትነግረኝ ብያለሁ። እኔ ማህሪያ ምን ቸግራችሁ? በእኔ በኩል ምንም ችግር የለም።
ያው እሷ ጋር ተማከሩና መቼም
መቼም ዛሬ ጊዜ ወሬና ሴት አባወራለኝ እያለ ነው። እምቢ ትለኝ እንደው አላውቅም እንጂ በእኔ በኩል ሰጥቻቸዋለሁ።
በሁላችንም ነው፣ በሁላችንም ተሸንፈናል።
እሱማ በየቤቱ ነው፣ የእኔ ብቻ አይደለም። አዲያ ምን ትያለሽ አንቺ? እንስጣቸው።
አታገባም ልጅቱ ትምህርቷን እንድትማር ነው የምፈልገው።
አይ ትምህርት አያ ዛሬ ትምህርት
እንደ እኔ ቤተሰቦቼ በህፃንነቴ እንደዳሩኝ አዛባ እንደምዝቀው ልጄም አዛባ እንዲዝቅብኝ አልፈልግም።
ይኸውልህ
የመላሽ በወግህ ላይ ነውና የተሰማልኝ የዛሬ ዓመት ነው የዳራት።
አውቃለሁ።
ታስታውሳለህ? ትትዳር አሁን አንድ ወልዲያ በመቶ አሁን አርግዛለች። የደመቀ የልጅ ልጅ ደግሞ ስምንት ወልዲያ ሶስት በ emergency በአምስት safety net ይጠቀማሉ። ይገርማችሁ።
ይህ ጥቅም
እኔ ሀቻምናችን እየሰጡ
አዎ።
እንቅ አድርጌ በግድ ይላል።
ወዲያ ይኸው ሰባት ተባለ እየተወለደ ይኸው ቃለ ገዛ ስምንት ወር ይኸው ዛሬ ታሰራ ቆፍ ብላ ተመንግስት እርዳታ ላጥ እያደረገ ይባላል። እንደዚህ ውሻ ትምህርት በይ ተብለው ደግሞ ስላሉልሽ
እና
ኧረ እንደው እዛ ሆና ትማራለች እኮ እንደው ትማራለች።
አንተ ላይ ጥለነዋል።
ምንም አትሰቡ። በእኔ በኩል እኔ ሰጥቻለሁ፣ ሰጥቻለሁ።
እሺ፣ እግዚአብሔር ያሳምናል። እግዚአብሔር
አምናለኝ። እስቲ እንደው ቀስ ብለን ቁጭ ስንል እንወያያለን።
እንደው ተማከሩ። እንደው
እስቲ ደህና ግቡ፣ እነግራችኋለሁ።
እሺ
እሺ።
አታገባም አልኩህ።
ሰውየው ከብዶን ነው እንጂ ይህች ነገር ወንጀል ናት፣ ወንጀል ናት። ባለፈው ቀምሰሃል አንተ። ስንት ብር ነው የተቀጣኸው? ያለ ጊዜዋ መዳር፣ ትምህርታቸውን ማቋረጥ ስንት እንዴት ተቀጣህ ታውቃታለህ። እንዲያው ከብዶ ሰው እኔ አውቃለሁ።
የምን
እየከበደኝ ነው የመጣሁት።
ትክክል ነው። እኔ ልጄ የሰውን አሚር ይከብደኛል፣ የሰውን ትእዛዝ ለማክበር ብዬ እኮ ነው። እኔ ተሄቀደም ያችን ልጅ ዳርኩ አልኩኝ ዋሽቼ እዛ አሪ አሁንስ ተመካክራ ባለ ይኸው ልጅቱ እናቷን ከሰው 6,000 ነው ዲያ ቁጥር አላውቅልህም። ቆንጆ ይላሉ መሰለኝ ታዲያ የሰው ትእዛዝ ለማክበር ብዬ ነው።
እኮ።
ወንጀሉም ወንጀል የዛሬ ልጆች እስበሳቸው ተዋደው ተፋቅረው
እንደው ወስደው ሽርኩቻ ነው የሚያስገቡ።
እንዲያው የእሱ ለክን ነው።
በቃ
ኧረ መቼስ እንደዚህ ትክክል
እና
አልድራትም አልኩህ። አሁን ለታይና አባመሌ ልጅ አይደለ እንዴ ፊስቱላ የሚባል ተደፍራ ፊስቱላ የሚባል በሽታ
የምን ፌስታል ነው ደግሞ?
ፊስቱላ አልኩህ።
ፌስቱላ ድሮ ቀረ፣ ፊስቱላ ቀርቷል።
ቀረ ዛሬም ቀረ። እኔ ልጄን አልሰጥም አልኩህ።
ይህን አቦ አራይቱ አንቺ ተሆንሽ አይሻለሁ የቤቱ እኔ ሰጥቻቸዋል። እድራታል አያገባሽም። እስኪ ወንድያ እስኪ ወንድ
የለሽም እንዴ?
ኧረ ደህና ነኝ፣
ቀዝቅዘሻል።
ደህና ነኝ። ቁጭ በይማ አንድ ነገር ላወያይሽ።
ምንድን ነው?
ዛሬ ሽማግሌ መጥተው ነበረ።
የምን ሽማግሌ?
አባትሽ ታግባ እያለ ነው።
እኔ እኮ ገና ሕፃን ነኝ። እንዴት ብዬ ነው የማገባው? በዚህ እድሜ ትምህርቴን ነው የምማረው። እኔ አላገባም
ብዬው ነበረ ግን እምቢ አለ።
እኔ አላገባም። ትምህርቴን ነው ቀጥ ብዬ የምማረው።
እንግዲያስ እንደዚህ አልሽ ሄደን ህግ ዘንድ ያናስታውቅ። እኔም ልጅቱ አታገባም ብዬ እልሻለሁ፣ አንቺም ትምህርቴን ነው የምማረው ብለሽ ትይዋለሽ። ከዛ እዛው የሚሆነው እኮ ነው።
ነይ ደግ ቀጥ ብዬ እናገራለሁ። ነይ ነይ ነይ።
የለሽም እንዴ? እዚህ ቤት አለሽ፣ የራሴ ቤት ነው። አንቺ አልከፈሽም እስካሁን። ኧረ እንዲያው የሚሰራውን ስራ ተመልከቱት ሰዎች። ባለፈው ሄደሽ አባትሽን አንጪ ብላት እኔ ጋር ሙጭጭ ሆነ። እስኪ ተመልከቱት። እንዲሁ አሁን ቁርስ እንኳን አዘጋጅታልኝ እንዲያው እልም እንዲያደርገችልኝ እንኳን ብትል ምን አለበት?
ምናልባት ቤቱ ታላገኘ ነው። ምናልባት ወጣ ታላ ወደ ማሳም ወደ ተለያየ አካባቢ ሊሄድ ይችላል።
የትም አይጠፋም፣ እናገኘዋለን። የትም አይገባም።
በስርዓቱ ይዘን መተን ቤቶች
አብዮት
እንዴት አደራችሁ? እንዴት አለ
ያላደረው ማነህ? ግባ ህሪ ቁርስ እንብላ።
እስቲ ወጣ በል አንድ ጊዜ ፈልገን ነው።
ማን
በሞት ያህሪት
ኧረ ችግር የለም ቸኩለን ነው።
እኔ አፈርተዋል እያልኩ ማነህ?
ኧረ እንደው
እኔ አፈርተዋል ግባ ቁርስ እንብላ።
ኧረ እንደው ተነስልንማ በእናትህ።
ጎና ማነህ?
እንዴት አደር?
እንዴት አደር? ምን ነው ደግሞ መሆን ጋሽ እንዴት አደር? ደህና አደርክ? ምን ነው በጧቱ የተጥፋ መጣብኝ ሳ
ይኸውልህ ባለቤትህና ልጅህ በፍርድ ቤት ተከሰው ወደ ፍርድ ቤት
ኧረ
ተሰጥቶሃል።
ምንድን ነው ሀያሱ?
ስለዚህ ልጅቷ ያለ እድሜዋ ጋብቻ ይሄ ሁልጊዜ መንግስትም እያስተማረ ትልቅ ነገር ምክር እየሰጠ አሁንም አልፋቅ ያለ ትልቅ በሽታ ስለሆነ እዛው ህጉን እንዲታውቀው መጥሪያውን
አንብብልኝም ምን ብላ እንደከሰሰች አገኘዋለሁ። አንብብል።
እኔስ እዚህ አላነበውም።
ታገኘዋለህ።
እዛው ህጉን ታውቀዋለህ።
እኔማ እንግዲያ በአገሬ ልጅና በአገሬ ህግ አልዳኝም አልል በነው የምንሄደው እንሂድ ታዲያ።
እንሂድ።
እሺ እሺ፣ እስኪ እንሂድ።
እሺ